ከዛ በፊት ግን ስለ ማጨብጨብና እልል ስለ ማለት አንድ ጥቅም ልናገር። በጣም እልል ማለት አስፈላጊ ነው። ማጨብጨብ በጣም አስፈላጊ ነው። ድምፅ ማውጣት በጣም አስፈላጊ ነው። እግዚአብሔርን ስናመልክ የምናመልከው በነፍሳችን በውስጣችን ቢሆንም የውስጣችን መገለጫ ግን ውጫችን ነው። ማለት ውስጤ ተነቃቅቶ ውጬ ሊቆም አይችልም። ውስጤ ዘሎ ውጬ ሊቆም አይችልም። ውጭ የውስጥ መገለጫ ነው። ስለዚህ ሰው በውስጡ ሐሴት ካረገ በውጩም ሐሴት ያደርጋል። ሰው በውስጡ ካዘነ በውጩም ያዝናል። እና አንደኛ ሳሙኤል ምዕራፍ 4 ላይ እስራኤላውያኖች ከፍልስጤማውያኖች ጋር ውጊያ ያደርጉና ይሸነፋሉ። ከተሸነፉ በኋላ ምን አሉ? ተቀመጡና እንዴት ተሸነፍን? እግዚአብሔር እንዴት በእነዚህ ፍልስጤማውያኖች ፊት መታን ብለው ጠየቁና በኋላ ምን አደረጉ? ምናልባት ታቦቱን ይዘን እንምጣ፣ ታቦቱን ይዘን ብንመጣ ልናሸንፍ እንችላለን ብለው ወደ ጦር ሜዳ ታቦቱን ይዘው መጡ። እና ሁላችሁም እንደምታውቁት ታቦቱ ሲመጣ ሰው እልል ይላል። ታቦት ሲመጣ ሰው ያጨበጭባልና ታቦቱ ሲመጣ ጦር ሜዳ የነበሩት እስራኤላውያኖች እልል አሉ፣ ጮኹ፣ አጨበጨቡ ይልና ቃሉ ደስ ይለኛል። ምድሪቱም አስተጋባች ይላል። ከሕዝቡ ድምፅ የተነሳ ምድሪቱ አስተጋባች ይልና የሕዝቡ ጩኸት ፍልስጤማውያኖች ሰፈር ተሰማ። ሰማችሁ? ፍልስጤማውያኖች የሕዝቡን እልልታ፣ በሩን እኮ ዘጉት። ሚኒሻ ክፍት ይሁንና ለሙቀቱ ነው። እስቲ ቁሙ፣ ቁሙና የምናነበውን ጥቅስ አንብበን ትቀመጣላችሁ። ጌታ ይባርካችሁ። እና ምድሪቱም አስተጋባች ይላል። ከምን የተነሳ? ከሕዝቡ እልልታ፣ ከሕዝቡ ጭብጨባ፣ ከሕዝቡ ጩኸት የተነሳ። ፍልስጤማውያኖችም ሰሙ ይላል። ባሉበት ቦታ እስራኤላውያኖች እልል ሲሉ፣ እስራኤላውያኖች ሲያጨበጭቡ የሚዋጓቸው ጠላቶቻቸው ፍልስጤማውያኖች ሰሙ። ስለዚህ አምልኳችንን እልልታችንን እግዚአብሔር ብቻ አይደለም የሚሰማው። ምንሰጠው ለእግዚአብሔር ቢሆንም ጠላትም ይሰማዋል። ለዚህ ይመስለኛል ከወደረኞችህና ከተቃዋሚዎችህ፣ ከሕፃናቶች አፍ ወደረኞችና ተቃዋሚዎችህን ዝም ለማሰኘትና እንትን ለማድረግ ምስጋናን አዘጋጅ ይላል። ስለዚህ እግዚአብሔር በሚመሰገን ጊዜ ወደረኞቹ ይነካሉ። ክብር ለኢየሱስ ይሁን። እና ፍልስጤማውያኖች ያሉት ነገር ደስ ይለኛል። ምን ሆነው ነው እስራኤላውያኖች የሚጮሁት አሉ፣ ጠየቁ። ምንድን ነው እንዲህ እልል የሚያሰኛቸው? ምንድን ነው የሚጮሁት አሉና ግምታቸው ደስ ይለኛል። ገምተው ምናልባት እግዚአብሔር ወደ ሰፈሩ ሳይመጣ አይቀርም። ምን ማለት ነው? የእስራኤላውያኖች እልልታ ለፍልስጤማውያኖች የሰጣቸው ትርጉም ምንድን ነው? አምላካቸው ወደ ሰፈራቸው መጥቷል። ለምን? እስራኤል ሁልጊዜ ከአምላኩ ላነሰ ነገር እልል ስለማይል፣ ከአምላኩ ላነሰ ነገር ስለማይጮህ እና ስንጮህ ለእግዚአብሔር ነው፣ ስናጨበጭብ ለእግዚአብሔር ነው። የሚያስደንቀን እግዚአብሔር ነው። ክብር የምንሰጠው ለእግዚአብሔር ነው። ሃሌሉያ። ስለዚህ ከሱ ላነሰ ነገር አናጨበጭብም። ከሱ ላነሰ ነገር እልል አንልም። ክብር ይሁንለት። አምላካችን ይክበር። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። አቤቱ ከዘላለም እስከ ዘላለም ክብር ይሁንልህ። ታላቁና ገናናው ስም የተመሰገነ ይሁን። ሁልጊዜ ከእኛ አፍ ምስጋና አትጣ። እግዚአብሔር ሆይ የምናመሰግንበትን መንፈሳዊ ጉልበት ጨምርልን፣ መንፈሳዊ አቅም ጨምርልን። የቁዘማ መንፈስ ከላያችን ላይ ይመታ። የ depression መንፈስ ከላያችን ላይ ይመታ። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ተብሎ ተጽፏልና፣ እግዚአብሔር ሆይ የሚያመሰግነኝ ማዳኔን ያያል ብለሃልና ወደ መዳን የምንገባበት የምስጋና ምንጭ ከውስጣችን ይፍለቅ፣ ከውስጣችን ይፍለቅ። አለማመስገን የማንችል፣ ባለንበት ቦታ ሁሉ የምናመሰግን፣ መንገዳችን ላይ የምናመሰግን፣ መኪና እየነዳን የምናመሰግን፣ ጠዋት ስንነቃ የምናመሰግን፣ በምስጋና መንፈስ የተሞላን ሰዎች እንድታደርገን አባት ሆይ፣ ለጭንቀት ቦታ የሌለን፣ ለሐዘን ቦታ የሌለን፣ በሸለቆ የምናመሰግን፣ በተራራ የምናመሰግን ሰዎች እንድታደርገን በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ምስጋናችንን የመታ መንፈስ በኢየሱስ ስም የተመታ ይሁን።
አንተን የሚያክል አምላክ ይዘን አጎንብሰን እንድንሄድ ያደረገን ክፉ ይወጋ፣ በኢየሱስ ስም ይወጋ። ይሄን ጉባኤ በምስጋና መንፈስ ባርከው። ይሄን ትንሽ መንጋ በምስጋና መንፈስ ባርከው። እጸልያለሁ ጌታ ሆይ፣ ምክንያት ፈልገን ሳይሆን ሰበብ ፈልገን የምናመሰግን ሰዎች አድርገን፣ ምንም በሌለበት ቦታ የምናመሰግን ሰዎች አድርገን፣ ለማመስገን ምንም የምንጠብቅ ሰዎች እንዳንሆን፣ የሆነ ነገር እስክናገኝ ቀጠሮ የያዝን ሰዎች እንዳንሆን፣ ኤርትራ ባህር እያለ የምናመሰግን፣ ኢያሪኮ እያለ የምናመሰግን፣ ዮርዳኖስ እያለ የምናመሰግን፣ ከፊታችን ያለውን ችግር በምስጋና ጥሰን የምንሄድ ሰዎች እንድታደርገን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ የ depression መንፈስ ከቤት ይመታ። የተጫጫነን አቅም በኢየሱስ ስም ይገልበጥ። ሐሴት የምናደርግበት ጸጋ ይሰጠን። በፊትህ እንደ ሕፃን ልጅ የምንሆንበት መንፈስ ይሰጠን። በፊትህ ተንከባለን የማንጨርስበት፣ እልል ብለን የማንጨርስበት፣ ጮኸን የማንጨርስበት ጸጋና መንፈስ ይብዛልን። አንልመድህ፣ አንልመድህ። እግዚአብሔር ሆይ፣ አምልኮን አንልመድ። በየእሁዱ መሰብሰብን አንልመድ። ገና ጌታን እንዳገኘንበት ሰሞን፣ ገና እንደዳንበት ሰሞን ያንን የምንሆነውን ነገር እየሆንን እንድንቀጥል በኢየሱስ ስም እርዳን። ማግኘት እንዳያቀዘቅዘን፣ ያጣነውን ነገር ማግኘት እንዳያቀዘቅዘን፣ ያሰብንበት ቦታ ላይ መድረስ እንዳያቀዘቅዘን፣ እግዚአብሔር ሆይ በአንተ ፊት እንዳናድግ በኢየሱስ ስም ጸልያለሁ። ይሄን ጊዜ ባርክልን። የትምህርት ሰዓቱን ለአንተ አደራ አሳልፌ ሰጠሁ። ሕዝብህ እንደሚገባ መስማት የሚችልበትን የተከፈተ ልቦና ለሕዝብህ ስጥ። እኔም ባሪያ እንደሚገባ መናገር የምችልበትን ጸጋና አቅም አብዛልኝ። ጀምረን እስክንጨርስ የምናደርገው ነገር ለአንተ ክብር ይሁን። ይሄ እንዳይከናወን የሚዋጋ ክፉ በስምህ ስልጣን ይመታ። ሁሉ ለአንተ ክብር ይሁን በኢየሱስ ስም። ክብር። ቁሙና መዝሙር 145ን አንብበን ዛሬ ትምህርታችንን እንቀጥላለን። ሳምንት ነው የጀመርነው። የትምህርታችን ርዕስ እግዚአብሔርን ታላቅ ማድረግ የሚል ርዕስ ነው የሰጠነው። እግዚአብሔርን ታላቅ ማድረግ። አንድ ጊዜ እስቲ እንበለው ጮክ ብለን፣ እግዚአብሔርን ታላቅ ማድረግ በሉ እስቲ። ጨምሩና በሉት፣ እግዚአብሔርን ታላቅ ማድረግ የሚል ተከታታይ ትምህርት ጀምረናል። ዛሬ ክፍል 2 ይቀጥላል። መዝሙር 145 ከ1 እስከ 3ን ፓስተር ሚኒሻ ያነብልናል። ማይክ ከሌለው እኔ አነበዋለሁ። ሁላችሁም ብታነቡት ደስ ይለኛል። መዝሙር 145 ከቁጥር 1 እስከ 3።
ልቤ መልካም ነገር አፈለቀ፣ እኔ ሥራዬን ለንጉሥ እነግራለሁ።
መዝሙር 45 ሳይሆን 145። 145 ከ1 እስከ 3።
መዝሙር 145
ከ1 እስከ 3።
ሃሌሉያ! የእግዚአብሔርን ስም አመስግኑ። እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን
መዝሙር 145 ሚኒሻ፣ 145 ከ1 እስከ 3።
ይቅርታ፣ 35 ላይ ገባሁ። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለም እባርከዋለሁ። በየቀን ሁሉ እባርክሃለሁ፣ ስምህንም ለዘላለም ዓለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው።
ይህን ቃል እንበለው ቁጥር 3ን፣ እግዚአብሔር ታላቅ ነው እጅግም የተመሰገነ ነው በሉት እስቲ።
እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው።
እንድገመው። እግዚአብሔር ታላቅ ነው እጅግም ለመጨረሻ ጊዜ እግዚአብሔር ታላቅ ነው እጅግም ተቀመጡ።
የተመሰገነ ነው።
ጌታ ይባርካችሁ። ክብር ለኢየሱስ ይሁን። ያለፈው ሳምንት ያልነበራችሁ ሰዎች እንደምትኖሩ አስባለሁ። ስለ እግዚአብሔር ታላቅነት ከመዝሙር 40 ስንት ነበር ያየነው? አዎ፣ 45፣ 34፣ ከመዝሙር 34 ቁጥር 3 ላይ የእግዚአብሔርን ቃል last week አይተናል። በመጀመሪያ ስለ እግዚአብሔር ታላቅነት ወይም ታላቅ መሆን ስናስብ እንድታስቡ የምፈልገው መሰረታዊ ነገር አለ። ለምሳሌ ትልቅ የሚለው ቋንቋ ወይም ቃል ቃል ነው አይደል? ትልቅ ቃል ነው፣ ቃል ነው። ለምሳሌ ሁለት ሰዎችን ትልቅ ብለን ብንጠራ ሁለቱንም ትልቅ በሚል ቋንቋ ጠራናቸው እንጂ የትልቅነታቸው መጠንና size ግን ሊለያይ ይችላል። ከኔ ጋር ናችሁ? ሊለያይ ይችላል። ለምሳሌ ትልቅ የሚለው ቋንቋና ቃል ለብዙ ነገሮች፣ ከእግዚአብሔር ውጭ ለሆኑ ብዙ ነገሮች ጥቅም ላይ ውሏል። ለምሳሌ እኛ አምላካችንን እግዚአብሔር፣ አሁን ዘማሪው ዳዊት እግዚአብሔር ታላቅ ነው እጅግም የተመሰገነ ነው ብሎ ጠራው። ለምሳሌ ሌላ ሰው ደግሞ ራሱ የሚያመልከውን አምላክ የኔ አምላክ ታላቅ ነው ሊል ይችላል አይደል? ስለዚህ ታላቅ የሚለው ቋንቋ ከእግዚአብሔር ውጪ ለብዙ ነገሮች ጥቅም ላይ ውሏል ማለት ነው። ለምሳሌ ታላቅ ተጫዋች አለ አይደል? የኳስ ተጫዋች በዚህ አማርኛ የሚጠራ። ታላቅ የሀገር መሪ አለ። ለምሳሌ የእኛ ሀገር በሕይወት የሌሉ ጠቅላይ ሚኒስትር በዛ ጊዜ እሳቸው በነበሩበት ዘመን ይጠሩ የነበሩበት አንድ መጠሪያ አለ፣ ታላቁ መሪያችን የሚል አይደለም ይባሉ ነበር፣ ታላቁ መሪያችን። Now ይሄ ትልቅ የሚለው ቋንቋና አማርኛ ለብዙ አካላቶች ተሰጥቷል። ብዙዎች ተጠርተውበታል። ከዘፈኑ ዓለም ውስጥ በታላቅነት የሚታወቁ አሉ። ከስፖርቱ ዓለም ውስጥ በታላቅነት የሚታወቁ አለ። ከምሁራን ዓለም ውስጥ በታላቅነት የሚታወቁ አሉ። ከሀገር መሪዎች ውስጥ ደግሞ ታላቅ ተብለው የተሰየሙ አሉ። ስለዚህ አማርኛው እንደ አማርኛ ሁሉንም ወስዶ በአንድ ጠቅልሎ ታላቅ በሚል ስያሜ ውስጥ ያስቀመጠ አማርኛና ቋንቋ ነው። ምናልባት አሁን መዝሙር 145 ላይ ያለውን መንፈስ ላስይዛችሁ ፈልጌ ነው። የመዝሙር 145 መንፈስ ወይም ዳዊት በመዝሙር 145 ላይ ስለ እግዚአብሔር መናገር የፈለገው እግዚአብሔር ታላቅ ነው የሚል አማርኛ ብቻ አይደለም። አማርኛ ብቻ አይደለም። ለምን ካላችሁኝ አሳያችኋለሁ። እንዳልኳችሁ አሁን አንድ ሰው ቢገባ፣ ታላቅ የሚለው ነገር ያለው ሰው፣ ለግሉ ታላቅ የሚለው ነገር ያለው ሰው ቢገባና እኛ እዚህ ቆመን እግዚአብሔር ታላቅ ነው ብንል፣ እኛ እግዚአብሔር ታላቅ ነው ብለን ስንል እኛ ያለውን የእግዚአብሔር ታላቅነት እሱ ታላቅ ካረገው ነገር ጋር እኩል አድርጎ ነው የሚወስደው። ከኔ ጋር ናችሁ? እኩል አድርጎ እንጂ ለይቶ ሊወስድ አይችልም። Okay፣ እዚህ ቤት ታላቅ ተብሎ የተጠራ ነገር አለ ይልና ሰውየው፣ እኔም እኮ ታላቅ ብዬ የምጠራው ነገር አለ። ስለዚህ እዚህ የተጠራው ታላቅ ነው፣ እኔም ደግሞ ታላቅ ብዬ የምጠራው ምንድን ነው? ታላቅ ነው ብሎ ሊያስብ ይችላል። Now አማርኛው እንደ አማርኛ እግዚአብሔርን ታላላቅ ተብለው ከተጠሩ ነገሮች ሊነጥለው አይችልም። እንደ አማርኛ ሰማችሁ? ምክንያቱም ለእግዚአብሔር ታላቅ ብለን ስንጠቀም ስድስት ፊደል አይደለም የምንጠቀመው። ታላቅ አማርኛው ሶስት ፊደል ነው አይደል? ስለዚህ በሶስት ፊደል እገሌ ታላቅ ነው ይባላል። በዛችው ሶስት ፊደል እግዚአብሔር ታላቅ ነው። በእንግሊዝኛው God is great ካልን ያም አካል ታላቅ የሚለውን great ብሎ ይጠራል። ስለዚህ ከስያሜ አንጻር በእግዚአብሔርና ሌሎች ታላቅ ተብለው በተጠሩት መካከል በአማርኛ ካያችሁት ልዩነት የለም። ሰማችሁ? ምንም ልዩነት የለውም። መዝሙር 145 በደንብ ስሙኝ። ዳዊት ሊል የፈለገው እግዚአብሔር ታላቅ ነው አይደለም። ልብ አድርጉ። አይ ፓስተር ሚኪ ከየት አመጣው? አሁን እኮ ቁጥር 3 ላይ እግዚአብሔር ታላቅ ነው ተብሎ ተጽፏል ካላችሁኝ አውቃለሁ። እሱ ይሄን ነገር እንኳን እኔ የኔም ልጅ ያውቃል ካነበበው። እግዚአብሔር ታላቅ ነው ሳይሆን ዳዊት ለማለት የፈለገው ታላላቅ ተብለው ከተጠሩ ሁሉ የተለየ ታላቅ ነው። እደግመዋለሁ። ታላቅ ነው ሳይሆን ልዩ ታላቅ ነው። ኧረ አሜን በሉ። ወጣ ያለ ታላቅ ነው። ወይ እንዴት ላስቀምጠው? ይሄ አግዳሚ ታውቃላችሁ፣ ሁሉን ሰው እኩል ያደርጋል። ረዥም ሰው መጥቶ አግዳሚ ላይ ቢቀመጥ ከአጭር ሰው ጋር ትንሽ ይመጣጠናል። ምክንያቱም ረዥም ሰው ቢቆምና አጭር ሰው ቢቆም ረዥም ሰው መብለጡ ይታያል።
ግን ተመጣጣኝ ነገር ላይ ካስቀመጣችኋቸው ይመጣሉ። Now ታላቅ የሚለውን አማርኛና ቋንቋ እንደ ሳጥን አርጉትና ትልቅ ተብሎ የተጠራ ነገር በሙሉ ይመጣና እዛ ሳጥን ውስጥ ይገባል። ትልቅ ተብሎ የተጠራ ኳስ ተጫዋችም ገባ፣ ዘፋኝም ገባ፣ የሀገር መሪም ገባ፣ ታዋቂም ሰው ገባና የእኛም አምላክ ትልቁ ትልቅ ተብሎ የተሰየመ የሰው ቋንቋ ሳጥን ውስጥ ገባ። Now መዝሙር 145 ላይ ዳዊት መጣና no፣ የኔ አምላክ ትልቅ ብቻ ሳይሆን ትልልቅ ተብለው ከተጠሩ ሁሉ የተለየ ትልቅ ነው አለ። ኢየሱስ ያድናል። አሳያችኋለሁ። በነገራችን ላይ ይሄ ሳይገባችሁ ፕሮግራሙ አያልቅም። አትወጡምም፣ አልጨርስምም እኔ። እሺ፣ ለምሳሌ ለእኛ ግልጽ ነው። አሁን እግዚአብሔር ታላቅ ነው ብለህ ብትናገር ለእኔ የእንትን አይነት ታላቅ እንዳልሆነ ይገባኛል። ግልጽ ነው ለእኔ። የኳስ ተጫዋች አይነት ትልቅ አይደለም። የአገር መሪዎች አይነት ትልቅ አይደለም። አሜን። የአማልክቶች አይነት ትልቅ አይደለም። ክብር ለኢየሱስ ይሁን። አይደለም። Unique ትልቅ ነው። Last week እሑድ ነግሬያችኋለሁ። አሁን ስለ እግዚአብሔር አንዳንድ የምንጠቀማቸው ቋንቋዎችና አባባሎች ለእኔ አምላኬን የማይመጥኑ አባባሎች አሉ። ለምሳሌ የኔን አምላክ የማይመጥኑ አባባሎች ከዚህ በፊት ምሰማቸው፣ እኔ እንደናንተ ምእመን ሆኜ church በምሄድ ጊዜ ምሰማቸው፣ ይህን ሰምታችሁ ታውቃላችሁ? አጋንንት የሚያስወጡ ሰዎች ሲያስወጡ አንድ ሁለት ይገስጻሉ። የሆነ ሴትዮ ላይ ያለ እንዲህ ትባላለህ፣ ስምህ እንትን ነው ውጣ ይሉና ሲቆይ ሲዘገይ ተገዳዳሪ መንፈስ ሲሉ ሰምታችኋል? አልሰማችሁም? ቆይ ቆይ፣ አሁን ጥያቄ ይሄ መንፈስ ማንን ነው የሚገዳደረው? ተገዳዳሪ የሚለውን አማርኛ ካያችሁ ተቋቋሚ ማለት ነው። ስለዚህ መድረክ ላይ ያለው ሰውዬ እያለ ያለው ምንድን ነው? የሚወጣው መንፈስ የሚያስወጣውን መንፈስ እየተቋቋመ ነው ነው። እኔ ግን እግዚአብሔርን የሚቋቋም አንድ ነገር አላውቅም። ኧረ አሜን በሉ። እግዚአብሔርና ሰይጣን ታግለው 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 ልክ ሰዓት ሊያልቅ ሲል አይደለም እግዚአብሔር የሚያሸንፈው። እግዚአብሔር already አሸናፊ ነው። ኧረ ጩኹና አሜን በሉ። Bible ያዕቆብ መጽሐፍ ላይ ስለ ሰይጣን ደስ የሚል ቋንቋ ይናገራል። ያዕቆብ in fact መልእክቱን የጻፈላቸውን ሰዎች ለመውቀስ ሲጠቀም እንደዚህ አለ፣ ሰይጣን እንኳን እግዚአብሔር እንዳለ ያውቃል አለ። ደግሞም ይንቀጠቀጥማል አለ። አሁን ሰይጣን የሚንቀጠቀጠው እግዚአብሔር ሊያስወጣው በመምጣቱ አይደለም፣ በመኖሩ ብቻ ይንቀጠቀጣል። ሳይነካው ይንቀጠቀጣል። ምን ያህል ታላቅ አምላክ ነው የምናመልከው! እኛ ጠላት የምንለው፣ እኛ ኃይለኛ የሚመስለን፣ እኛ አይቻልም የምንለው ሰይጣን እንኳን አምላካችን በመኖሩ፣ በመምጣቱ አይደለም፣ ሊያስወጣው በመፈለጉ አይደለም፣ በዙፋኑ ላይ በመኖሩ ብቻ ይንቀጠቀጣል። የእኛ አምላክ ማንም የማይመስለው፣ ማንም የማይወዳደረው፣ እኩያ የሌለው፣ አምሳያ የሌለው፣ አንደኛ ሳይሆን ብቸኛ የሆነ አምላክ ነው። አጠገባችሁ ያለውን ሰው እግዚአብሔር አንደኛ አይደለም፣ እግዚአብሔር ብቸኛ ነው በሉት። አንደኛ አይደለም በሉት፣ በሉት በደንብ። አንደኛ አይባልም፣ ነውር ነው በሉት። እግዚአብሔር ብቸኛ ነው በሉት። የማይወዳደር፣ የማይነጻጸር፣ እኩያ የሌለው። አንደኛ የሚባል ነገር የሚወዳደር ነገር ነው። የሚወዳደር ነገር ደረጃ ሊሰጠው ይችላል። የሚወዳደር ነገር ወይ ሶስተኛ ይሆናል፣ ወይ አራተኛ ይሆናል፣ ወይ አምስተኛ ይሆናል። የማይወዳደር ነገር ውጤት ሊሰጠው አይችልም። የእኛ አምላክ አንደኛ አይደለም፣ ብቸኛ፣ ማንም የማይመስለው፣ ብቻውን ያለ፣ unique የሆነ፣ ማንም እንደሱ በሁሉ ስፍራ አይገኝም። ማንም እንደሱ ሁሉን አይችልም። ማንም እንደሱ ሁሉን አያውቅም። Unique አምላክ አለን። ትልቅ አምላክ አለን። አስገራሚ አምላክ አለን። ክብር አምጡለት ለዚህ ታላቅ አምላክ። ሃሌሉያ! ትልቅ አምላክ አለን። Now መዝሙር 145 ጋር ልምጣላችሁ። ዳዊት ሊል የፈለገው የኔ አምላክ ታላቅ ነው ብቻ አይደለም፣ ለየት ያለ ታላቅ ነው እና ለየት ያለ ታላቅ ነው የሚለውን እውነታ ሲያስቀምጥ ሶስት ማስረጃዎች ያስቀምጣል ዳዊት። ልዩ ትልቅ። ምክንያቱም አማርኛው ቅድም እንደነገርኳችሁ ስብስብ አድርጎ ሰው ታላቅ ያለውንም፣ ራሱን ታላቅ ያለም፣ እንትን ታላቅ ነኝ ያለውንም፣ አብዶ ትልቅ ነኝ ያለውን በሙሉ አማርኛው ሰብስቦ እግዚአብሔርንም የሚያክል አምላክ አምጥቶ በእብደት ትልቅ ነኝ ካለ ጋር፣ ያበደ ሰው ትልቅ ካደረገው ጋር ስብስብ አድርጎ አንድ አድርጎ ቁጭ አደረጋቸው።
ዳዊት ደግሞ ምን አደረገ መሰላችሁ? ሰው ታላቅ ነኝ ካለው ጋር፣ ትልቅ ነኝ ብሎ ካለው ጋር፣ ሰው ትልቅ ብሎ ከሰየመው ጋር ሁሉ የአማርኛ ሰብስቦ እግዚአብሔርንም እነሱ መካከል አስቀምጦ ነበር። ዳዊት የእሱን አምላክ መዘዝ አድርጎ አወጣና የኔ አምላክ ታላላቅ ተብሎ ከተጠሩት ጋር አንድ አይነት አይደለም፣ ለየት ያለ ነው፣ ወጣ ያለ ነው፣ ማንም የማይመስለው ነው ብሎ መዝሙር 145ን ጻፈ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ትልቅ ብቻ ሳይሆን፣ ምክንያቱም ትልቅ አማርኛ ስለሆነ በዚህ አማርኛ ብቻ የሚወከል አይደለም። አይወከልም በዚህ አማርኛ እግዚአብሔር። ቋንቋ ጠፍቶ ነው እንዴ። ሳምንት ቀጥለዋለሁ። በነገራችን ላይ ፍጹም እንዳትቀሩ ይህን ትምህርት። ኢሳይያስ እኮ የሰበከለትን፣ የተነበየለትን፣ የላከውን አምላክ ያየ ቀን እኮ፣ ያውም እኮ ኢሳይያስ ያየው በራእይ ነው። በረዥምና ከፍ ባለ ዙፋኑ ላይ አየሁት አለና ሱራፌልና ኪሩቤል ከበላዩ እየተንቀሳቀሱ እንዲህ ይባባሉ ነበር። አንዱ ለአንዱ ቅዱስ ብሎ ይናገራል። አንዱ ለአንዱ። በጣም ደስ የሚለኝ በእግዚአብሔር ሕልውና ፊት፣ በእግዚአብሔር ሕልውና ውስጥ ስለ ራስ ማውራት አይቻልም። ሰው የእግዚአብሔርን ክብር ካየ ስለ ራሱ አያወራም። መላእክቶቹ ስለ ክንፋቸው አያወሩም፣ ስለ ከለራቸው አያወሩም። የሚያወሩት ትልቅ ስለሆነ፣ ስለ ቅዱሱ፣ ስለሚገርመው፣ ስለ ታላቁ አምላክ ነው የሚያውጁት። እኔ ዛሬ ሰው መድረክ ይዞ ስለ ራሱ ሲያወራ ይገርመኛል። ለምን? የዛን አምላክ ታላቅነት አላየም። ታላቅነቱን ብናይ ኖሮ እኛ የእኛን ስብከት ስለ እኛ ስብከት አንሰብክም። የኔን ታላቅነት የኔን ኃይለኝነት አልሰብክም። ተወርቶ የማያልቅ፣ ተነግሮ የማያልቅ፣ ታላቅነቱ ተዘርዝሮ የማያልቅ እግዚአብሔር አለ። ክብር አምጡለት። እግዚአብሔር ትልቅ ነው። ሃሌሉያ! ይሄን ነው ሰው የሚያወራው ክብሩን ቢያይ። ኢሳይያስ እኮ እንዳየው ወየው ነው ያለው። ወየውልኝ ነው ያለው። ምን ማለት ነው? እግዚአብሔርን ሲያየው ራሱን አየ። ሰው እኮ የእውነት እግዚአብሔርን አይቶ ቢሆን ኖሮ እኛ ወየው በል፣ ንስሐ ግባ፣ ተመለስ አንለውም ነበር። ራሱ ነበረ ንስሐ የሚገባው። ስላላየነው እኮ ነው ከነ ችግራችን የቀጠለው። ብናየው እኮ እንቆም ነበር። ብናየው እኮ እንመለስ ነበር። ብናየው እኮ በፊቱ እንዘቀዘቅና እንደፋ ነበር። ስላላየነው አየው ኢሳይያስ። ስለዚህ ዳዊት እግዚአብሔር የተለየ ትልቅ ነው አለ። አንድ እውነት ልንገራችሁ፣ እግዚአብሔር ለእኛ ራሱን የገለጠው ማለት ለደህንነታችን በሚበቃ ልክ ራሱን ገልጧል። ልናውቀው በሚገባ ልክ ራሱን ገልጧል። Fully ግን አልገለጠም። ከኔ ጋር ናችሁ? ማንም ሊቀርበው በማይችል ታላቅ ብርሃን ውስጥ ተቀምጧል ይላል። እስቲ አንድ ጥያቄ ልጠይቃችሁ። ማንም ሊቀርበው በማይችል ታላቅ ብርሃን ውስጥ ከመቼ ጀምሮ ነው የተቀመጠው? ከዘላለም ጀምሮ ነው የተቀመጠው። ሰማኸኝ? የሆነ ጊዜ አይደለም ማንም ሊቀርበው የማይችል ብርሃን ውስጥ የገባው። ማንም ሊቀርበው የማይችል ብርሃን ደግሞ ቢገባም ባይገባም ከሱ ውጭ አይደለም። ለምሳሌ ይሄ ቤት እኔ አይደለሁም፣ እኔ በዚህ ቤት ውስጥ አለሁ። እግዚአብሔር በተፈጥሯዊ ብርሃን ውስጥ ገብቶ ራሱን በተፈጥሯዊ ብርሃን ውስጥ ደብቆ ያ ተፈጥሯዊ ብርሃን ዓይን የሚያጠፋ ስለሆነ ማንም ችሎ ወደዛ የማያይበት አይደለም። ያ ማንም ሊቀርበው የማይችል ብርሃን የራሱ ክብር ነው። ኧረ ጩኹና አሜን በሉ። የራሱ glory ነው። ማንም ሊቀርበው የማይችል ማለት በጣም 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 የሚያስፈራ በጣም unique አምላክ ማለት ነው። ለዚህ ይመስለኛል እኮ ሰው ወደ እሱ ስለማይመጣ አይደለም እሱ ከዛ ውስጥ የወጣው። ወጥቶ ስጋ እኮ የለበሰው እኛ ወደ እሱ መምጣት ስለማንችል ነው። ያለው አማራጭ ፍጥረት ወደ እሱ ስለማይመጣ እሱ ነው መውጣት ያለበት። ስለዚህ ስጋ ለብሶ መጣ። በጣም unique፣ በጣም ትልቅ፣ በጣም የተለየ አምላክ ነው ያለን። በጣም ልናሳንሰው ማሰብም መሞከርም የለብንም። በጣም ትልቅ አምላክ ነው ያለን። ስለ እሱ ትንሽ ከገባችሁ ሕይወታችሁ ይቀየራል። ትንሽ ካወቃችሁት። ስለዚህ ዳዊት ትልቅ ነው፣ አምላኬ ትልቅ ነው ብሎ ሲል፣ የተለየ ትልቅ ነው ብሎ ሲያስቀምጥ እንዴት የሚከራከር ሰው እኮ አይጠፋም።
ያንተን አምላክ ልዩ ትልቅ ያደረገው ምንድን ነው የሚል ጠያቂ ይኖራል። ስለዚህ ዳዊት አሁን ከሌሎች ትልቅ ከተባሉ አማልክቶች ጋር በመዝሙሩ እየተከራከረ ነው። የኔ አምላክ ትልቅ ነው እጅግም የተመሰገነ ነው ብሎ ሌሎች ትልቅ ያሏቸውን በሙሉ የኔን አምላክ የሚያክሉ ትልቅ አይደሉም፣ የኔ አምላክ የተለየ ትልቅ ነው እያለ ነው። እና ሌሎች ጥያቄ ሊጠይቁ ይችላሉ። አሁን የኔ አምላክ ትልቅ ነው ብለህ ለአንድ ሰው ሄደህ ስታወራ የኔም አምላክ ትልቅ ነው ሊል ይችላል። አይ የኔ አምላክ ከአንተ የተለየ ትልቅ ነው ትለዋለህ። የኔም እኮ ከአንተ የተለየ ትልቅ ነው ስትል ቀጣይ መተማመናችን ማስረጃ ነው አይደል? እና ዳዊት የመጀመሪያ እግዚአብሔርን የተለየ ትልቅ የሚያደርገው ነጥብ አንድ አስቀመጠ። ሚልሽ አንብበልኝ። ከቁጥር 3 ቀጥሎ ሄዱና ያዩት። ከቁጥር 3 ጀምሮ እግዚአብሔር ታላቅ ነው፣
እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው።
እሺ።
ለታላቅነቱም ፍጻሜ የለውም።
የመጀመሪያ ፕራሻታ የእኛን አምላክ የተለየ ትልቅ የሚያደርገው የመጀመሪያው ነጥብ ይሄ ነው። ሌሎች ታላላቆች ሁሉ ጅማሬ ያላቸው፣ ፍጻሜ ያላቸው። የፈለገ ታላቅ ተብሎ የተጠራ ታላቅ የተባለበት ቀን አለ። ታላቅ ሆኖ የጀመረ አታገኙም። ታላቅነቱም ያበቃበት ቀን አለ። እኛ የምናመልከው አምላክ የተለየ ትልቅ ነው ስንል ማስረጃ ለሚጠይቀን ዳዊት የመጀመሪያው ማስረጃ ሰጠ። የእኛ አምላክ ትልቅ የሆነበት የመጀመሪያ ቀን የለም። ትልቅነቱም ያበቃበት የመጨረሻ ቀን የለም። የእኛ አምላክ ከዘላለም ጀምሮ ትልቅ ነበረ፣ ዘላለም ትልቅ ሆኖ ይቀጥላል። እግዚአብሔር ፍጻሜ የለውም፣ መጨረሻ የለውም። ኢየሱስ ጌታ ነው። እስቲ ጩኹና ለታላቅነቱ ፍጻሜ የለውም በሉ። ድገሙና ተናገሩት። ስለዚህ ሁልጊዜ ትልቅ ማን ነው? እግዚአብሔር ነው። በዘላለም ውስጥ ትልቅ ማን ነው? እግዚአብሔር ነው። ትልቅነቱ የማይሻር ማን ነው? እግዚአብሔር ነው። ትልቅነቱ የማይቀንስ ማን ነው? እግዚአብሔር ነው። በነገራችን ላይ እግዚአብሔር ትልቅ ነው ስንል እኛ ከዳንም በኋላ አይደለም ትልቅ የሆነው፣ እኛ ተሰብስበን አይደለም ትልቅ ያደረግነው፣ ከፈጠረ በኋላ አይደለም ትልቅ የሆነው፣ መልአክ ከመጣ በኋላ አይደለም ትልቅ የነበረው። እግዚአብሔር ከመጀመሪያው ከነበረበት ጊዜ ጀምሮ ከጊዜ በፊት ሲኖር ትልቅ ሆኖ ነው የኖረው። ትልቅ ሆኖ ነው እዚህ የመጣው። ትልቅ ሆኖ ነው የሚቀጥለው። ታላቅነቱ ማቆሚያ የለውም። ታላቅነቱ ፍጻሜ የለውም። ክብር ለኢየሱስ ይሁን። አጨብጭቡ ለእግዚአብሔር ክብር። ማቆሚያ የለውም። አንድ ነገር ልንገራችሁ፣ የፈለገ ታላቅ ጥሩ የጀመረበት ቀን አለ፣ የቆመበት ቀን አለ። ማንዴላ ለደቡብ አፍሪካውያኖች ታላቅ መሪ ነው፣ አዳኛቸው ነው፣ ነፃ አውጫቸው ነው። ከአፓርታይድ ነፃ ያወጣቸው ማንዴላ ነው። ማንዴላ ለነሱ ምትክ የሌለው ሰው ነው፣ አቻ የሌለው ነው፣ ታላቅ ነው። ግን ማንዴላ ታላቅነቱ ያበቃበት ቀን አለ። ዛሬ በዙፋን ላይ የለም ማንዴላ፣ ሞቷል ማንዴላ። የትኛውም ሰው ታላቅነቱ የጀመረበት ቀን አለ። አብዛኛው ከታላቅነት የተሻረበት ቀን አለ። ወይ በሞት ወይ በሕይወት ወይ በሆነ ነገር ከታላቅነት ይወድቃሉ። የኛ ታላቅ ግን በማንም ታላቅ የሆነ ስላልሆነ በማንም ከታላቅነት አይወርድም። ሁልጊዜ ታላቅ ሆኖ ይኖራል። ታላቅነቱ በራሱ ነው። ታላቅነቱ በማንነቱ ነው። ታላቅነቱ በራሱ ነው። ሃሌሉያ! አንድ አሪፍ ነገር ልንገራችሁ። አንድ አሪፍ ነገር ልንገራችሁ። አሁን ኢትዮጵያ ውስጥ ካያችሁ ቶሎ ቶሎ ነገሮች ይለወጣሉ አይደል? አይደለም? Recently እድሜን እንዳታሰሉት። እኔ እንኳን አራት መሪ አውቃለሁ በኢትዮጵያ ላይ፣ አራት። ለምሳሌ በህወሓት ዘመን፣ ፖለቲካ አይደለም ሰብከው፣ እዚህ ሀገር ነገር ወደዛ ነው የሚተረጎመው። አደራችሁ። እኔ ፖለቲከኛ አይደለሁ፣ አልወድም እንደዚህ አይነት ነገር። በነገራችን ላይ የፖለቲካ አቋም ይኖረኛል፣ ግን reflect ማድረግ አልፈልግም። እኔ የወንጌል ሰባኪ ነኝ። አሜን። አገርን ትወዳለህ በጣም፣ ለህዝብ ታስባለህ በጣም። ከማን ጋር ነህ? ከእግዚአብሔር ጋር። ምክንያቱም church እየመሩ የሆነ side መያዝ አደጋ አለው። Church የሚመራ ሰው የእግዚአብሔር side ነው መሆን ያለበት። ስሙኝ ይሄን፣ በህወሓት ዘመን ስትመጡ፣ አሁን ፖለቲካ አይደለም፣ የህወሓት ታላቅነት በ1983 ጀምሯል። ከዛ እያለ እያለ መጥቶ የቆመበት ጊዜ አለ። ከዛ በፊት የደርግ ታላቅነት ነበር። እያለ እያለ መጥቶ የቆመበት ጊዜ አለ። የሚደንቀኝ ምንድነው ታውቃላችሁ? የሆነ ነገር ትልቅ ሆኖ ሲነሳ አብሮ የሚነሳ ማህበረሰብ አለ። ተጠግቶ ከዛ ጋር ይለጠፍና አብሮ ብድግ ይላል። የሚገርማችሁ ያ ታላቅ የተባለው ሲከስም ደግሞ የተጣበቀ ሁሉ አብሮ ዱብ ይላል። ስለዚህ አሁን ከተነሳው ጋር ደግሞ ሄዶ ጥብቅ ያላለ፣ አሁን የተነሳውም ሲወርድ ሌላ ይወርዳል። የሚቀጥለውም ሲመጣ ተጣብቆ የሚነሳ አለ። ያ ማለት ሰዎች ራሳቸውን ወስደው የሚያጣብቁበት ነገር ፍጻሜያቸውን ይወስነዋል ማለት ነው። አንተ ከደህና ነገር ጋር ተጣበክ፣ በፍጹም ፍጻሜው ከማ ኧረ እባካችሁ ለእግዚአብሔር ክብር አምጡ።
አንተ የተጣበቅከው እግዚአብሔር ስለማይሻር አንተም አብረህ አትወርድም። ለዘላለም ፍጻሜ ከሌለው ታላቅ ጋር የተጣበቀ እንደ ቀና፣ እንደ ጸና፣ ከፍ እንዳለ ይቀጥላል። ለዚህ ነው አንተ ፍጻሜ የማያሰጋ። የተያያዝከው ፍጻሜ የሌለው ታላቅ ነው። የሆነ ቀን የማያበቃ ታላቅ ነው። ለዘላለም ትልቅ ሆኖ የሚቀጥል ታላቅ ነው። ይቀጥላል። ፍጻሜ የለውም። እስቲ አንዳንድ ጥቅሶች ላሳያችሁ። በጣም ከዚህ ጥቅስ አንጻር የምወደው ዕብራውያን ምዕራፍ 1 ቁጥር 10 እወዳለሁ። ዕብራውያን ምዕራፍ 1 ቁጥር 10። ሚኒሻ በዛኛው ድምፅ ነው የምታነብልኝ፣ በ reserve ሞገስ ባለው ማለት ነው። በ reserve ወሳኝ ጥቅስ ነው። እንዲህ አይነት ጥቅሶች በምርጥ መነበብ አለባቸው። 1:10 ዕብራውያን። ዕብራውያን 1:10።
ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ።
አንድ ያቆምልኝና ቀና በሉ። ሐሳቡ እንዲገባችሁ የዕብራውያን ጸሐፊ አሁን ዕብራውያንን መልእክት የሚጽፈው በአጭሩ የዕብራውያን ሰዎች መልእክቱ የተጻፈላቸው ኢየሱስ ክርስቶስን ከማመን ሊያፈገፍጉ እና ወደ አይሁድ እምነት ሊገቡ ነው። ወደ መልአክ አምልኮ ሊመለሱ ነው። ወደ ሕጉ ሊመለሱ ስለሆነ የዕብራውያን ጸሐፊ በእምነታቸው እንዲቀጥሉ ነው የጻፈላቸው። ጻድቅ ወደኋላ ቢያፈገፍግ ነፍሴ በሱ ደስ አይላትም፣ ወደፊት ሂዱ እያላቸው ነው። እና ሲላቸው የያዙት ኢየሱስ ትክክለኛ አዳኝ እንደሆነ፣ አምላክ እንደሆነ ምንነቱን ሲነግራቸው የግድ ተገዶ የዕብራውያን ጸሐፊ ተገዶ ከመልአክ ጋር እያነጻጸረው ነው። ኢየሱስ በራሱ ከመልአክ ጋር አይነጻጸርም። ግን እነዚህ የዕብራውያን ሰዎች ወደ ኋላ ተመልሰው መልአክ አምልኮ ውስጥ ሊገቡ ስለሆነ እንዴት ወደ አነሰ ነገር ትመለሳላችሁ ሊላቸው ነው። ሰማችሁ? የሚበልጠውን ትታችሁ እንዴት ወደ አነሰ ነገር ትመለሳላችሁ ለማለት ሲያነጻጽረው የዕብራውያን ጸሐፊ ኢየሱስን ከመልአክ ጋር እንዲህ ብሎ ጻፈ። ቀጥል።
ጌታ ሆይ አንተ ከጥንት ምድርን መሰረትህ።
Wow! ጌታ ሆይ፣ ይሄ ስለ ኢየሱስ ነው። እግዚአብሔር ነው የተናገረው። ጌታ ሆይ አንተ ከጥንት ምድርን መሰረትክ። እሺ።
ሰማዮችም የእጆችህ ሥራ ናቸው።
ሰማያት የእጆችህ ስራዎች ናቸው።
እነርሱም ይጠፋሉ።
እነሱ አይቀጥሉም። በዚህ መልካቸው አይቀጥሉም። በዚህ ሁኔታቸው አይቀጥሉም፣ ይጠፋሉ።
አንተ ግን ጸንተህ ትኖራለህ።
አንተ ግን ጸንተህ ትኖራለህ። ቀጥል።
ሁሉም እንደ ልብስ ያረጃሉ።
ሁሉም እንደ ልብስ ያረጃሉ። ከአንተ ውጭ የሆኑ ነገሮች፣ የእጆችህ ስራ የሆኑ ነገሮች ሁሉ እንደ ልብስ ያረጃሉ። ቀጥል።
እንደ መጎናጸፊያም ትጠቀልላቸዋለህ።
እንደ መጎናጸፊያም ይጠቀልላሉ፣ ይለወጣሉ።
ይለወጡማል። አንተ ግን አንተ ነህ።
አንተ ግን አንተ ነህ።
ዓመታቶችህ ከቶ አያልቁም።
ዓመታቶችህ ከቶ አያልቅም። ምን ማለት ነው? አንተ በዓመታቶች የማትለካ፣ በዓመታቶች የማትመዘን፣ ዓመታቶችህ ከቶ የማያልቅ፣ በቦታና በጊዜ ውስጥ የማትወሰን፣ በቦታና በጊዜ define የማትደረግ፣ ከቦታና ከጊዜ በላይ የሆንክ አንተ ግን ያው አንተ ነህ። ይሄ አምላክ ነው አምላካችን፣ ፍጻሜ የሌለው አምላክ። ለታላቅነቱ የቱም ጋር አይከስምም። የቱም ጋር ታላቅነቱ አይቆምም። ታላቅ ሆኖ ይቀጥላል። አሜን። ታላቅ ሆኖ ይኖራል እግዚአብሔር። መዝሙር 90 ሚኒሻ ቁጥር 1ና 2። መዝሙር 90 ቁጥር 1ና 2።
አቤቱ አንተ ለትውልድ ሁሉ መጠጊያ ሆነሃል። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ።
በነገራችን ላይ እዚህ ጋር አቅም ያጠረው ተናጋሪ ነው የሚያየው። መግለጥ የፈለገውን ነገር መግለጥ ያልቻለ፣ በቃ ከዚህ በላይ እኮ በሰውኛ መናገር አትችሉም። ከዘላለም እስከ ዘላለም አንተ ነህ ከማለት ውጭ ምን ይባላል? እንደው በምን አይነት አማርኛ የእሱን ታላቅነት ማስቀመጥ ይቻላል? እንደውም አንድ ጽሑፍ አይቻለሁ። ዘላለም በቁጥር የማይሰላ ጊዜ ማለት ነው። በቁጥር አይቀመጥ። አሁን 100 በቁጥር ይቀመጣል አይደል? ይቀመጣል። 100 በቁጥር ይቀመጣል። 10 በቁጥር ይቀመጣል። ዘላለም ግን ቁጥር የለሽ ነው። የትየሌሌ ማለት ነው።
ETC ወዘተ dot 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 dot። ክብር ለኢየሱስ ይሁን። ይሄ ማለት ሰው አቅም ሲያጥረው የፈጠረው አማርኛ ነው። ወደዛ ማሰብ ስለማይቻል አንችልማ፣ capacity ያችን ወደዛ ማሰብ አይችልም። ስለማይችል ከዘለዓለም እስከ ዘለዓለም አንተ ነህ ከማለት ውጭ፣ ዓመታቶች ከቶ አያልቅም ከማለት ውጭ ስለ እሱ ምን ልትሉ ትችላላችሁ? ምን ሊወራ ይችላል? ምንም እኮ ሊባል አይችልም። መዝሙር 93 ሚኒሻ ቁጥር 1 እና 2። መዝሙር 93 ቁጥር 1 እና 2።
እግዚአብሔር ነገሠ፣ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም። ዓለምም እንዳትናወጥ አጸናት። ዙፋንህም ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ።
የሚገርም ነው። ዙፋን ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። ክብር ለኢየሱስ ይሁን። ማለት በጊዜ ቀመር የእኔ ልጅ ሁልጊዜ ይጠይቀኛል። የልጆች ጥያቄ ነው። እግዚአብሔር የሚኖረው ሰማይ ላይ ነው አለኝ። አዎ። ሰማይ ከመኖሩ በፊት ምን ላይ ነበር አለኝ። ይሄ የማንም ልጅ ጥያቄ ነው። ማለት ሰማይ ዙፋን ነው የሚለው አማርኛ ልክ እኛ ወንበር ላይ እንደተቀመጥን ሰዎች መስላቸው እግዚአብሔር ሰማይ የሚባል ነገር ላይ ቁጭ አለን ይመስላቸው። በነገራችን ላይ እግዚአብሔር ይኸውላችሁ ልዩ የሚያደርገው የእሱ ሕልውናና ምንነት ምንም ላይ አልተመሰረተም። ምንም ላይ የለም። ለምሳሌ የእኛ ሕልውና የተመሰረተባቸው ነገሮች አሉ። ለዚህ ነው ዮሐንስ ወንጌል 5 ላይ ኢየሱስ ሲያስተምር አብ በራሱ ሕይወት ያለው ያለው ምን ማለት ነው? የአብ ሕይወት የራሱ ነው። ክብር ለኢየሱስ ይሁን። በራሱ ነው አብ ሕይወት ያለው። እንዲሁ አለ፣ አብ በራሱ ሕይወት እንዳለው እንዲሁ ለወልድ ሰጠው። ስለዚህ ወልድም ሕይወት ያለው በራሱ ነው። ስለዚህ የወልድም ሕይወት የሆነ ነገር ላይ የተንጠለጠለ አይደለም። የአብም ሕይወት የሆነ ነገር ላይ የተንጠለጠለ አይደለም። ሌላ ሕይወት በሙሉ ግን መጥቶ የሚንጠለጠለው እዚህ ሕይወት ላይ ነው። That means እሱ የሁሉ ነገር ምንጭ ነው። የሁሉ ነገር አስገኚ እሱ ነው። ሁሉ የጀመረው ከእግዚአብሔር ነው። እግዚአብሔር ግን የጀመረው በእግዚአብሔር ነው። በቃ ራሱ ነው። ከዘላለም ጀምሮ እሱ ነበረ። ከጊዜ በፊት ነበረ። ስንቶች ታውቃላችሁ ሰው እንደተፈጠረ፣ ይሄ የምናየው ዓለም እንደተፈጠረ ጊዜም የተፈጠረ እንደሆነ ታውቃላችሁ? ጊዜም ፍጥረት ነው። ስለዚህ ጊዜ የተፈጠረ ከሆነ እግዚአብሔር ሰውን ከመፍጠሩ በፊት እንደነበር ጊዜን ከመፍጠሩ በፊት ነበር። ጊዜን ከመፍጠሩ በፊት ከነበረ እግዚአብሔር በጊዜ ሂደት ውስጥ አይለዋወጥም። አሁን የኛ process ሰው ሲባል በጊዜ ሂደት ውስጥ የሚለዋወጥ ምንነት ያለው ፍጡር ነው። Through time ሰው ይለዋወጣል። Through time ነገሮች እየተለዋወጡ ይሄዳሉ። ጊዜ matter አለው። በነገሮች ለውጥ ውስጥ ጊዜ የራሱ የሆነ ሚና አለው። እግዚአብሔር ከዛ በላይ ሆኖ ስለሚኖር ለዚህ እኮ ነው አብርሃም ሳይፈጠር በፊት እኔ አለሁ አላቸው። ማለት እነሱ በስጋ ነው ያሰሉት። እንዴ የ30 ዓመት ያልሞላው እንዴት ነው ከአብርሃም በፊት ነበርኩ ያለው አሉ። እነሱ ከማርያም ጀምረው ነው ያሰሉት። እሱ ግን ከዛ በፊት ነበርኩኝ አለ። እንግዲህ ከአብርሃም በፊት ከነበረ አብርሃም የነበረበትን ዘመን ሄዳችሁ ስታየው እንደውም እነሱ በጣም በአብርሃም የሚያምኑ ስለነበሩ ነው እንጂ በአዳም ቢያምኑ ኖሮ የሚላቸው ከአዳም በፊት ነበርኩ ነው። በመልአክ የሚያምኑ ቢሆኑ ኖሮ ከመልአክ በፊት ነበርኩ ይላቸው ነበር። ስለዚህ የእግዚአብሔር ታላቅነት ልዩ ነው ስንል የታላቅነት መጀመሪያ የለውም፣ የታላቅነት መጨረሻ አለው። አሁን የፈለጋችሁትን ነገር ጥሩልኝ፣ እሱ የቱ ጋር ታላቅ መሆን እንደጀመረ እነግራችኋለሁ። ለምሳሌ በስፖርቱ ዓለም ውስጥ ሜሲ የሚባል ታላቅ ኳስ ተጫዋች አለ አይደል? የመጀመሪያ ጨዋታውን ተሰልፎ እስኪጫወት ድረስ ታላቅ አልነበረም አይደል? እናቱ ስትወልደው ታላቅ አልነበረም። ሰው ካወቀው ጊዜ ጀምሮ ነው ምን የሆነው? ታላቅ የሆነው። እግዚአብሔር ግን by himself በራሱ ነው። ኢየሱስ ጌታ ነው። ስለዚህ የመጀመሪያው የእግዚአብሔር ታላቅነት ምን ነው አልን? ለታላቅነቱ ምን የለውም። አንደኛ። ሁለተኛ፣ ቀጥል ሚኒሻ።
የእግዚአብሔር ታላቅነትን ልዩ የሚያደርገው የመጀመሪያው ፍጻሜ የለውም ነው። ሁለተኛ።
ለታላቅነቱም ፍጻሜ የለውም። ትውልደ ትውልድ ስራህን ያመሰግናሉ፣ ኃይልህንም ያወራሉ።
በቃ። አቁምልኝ። ሁለተኛ የእግዚአብሔርን ታላቅነት ልዩ የሚያደርገው ስራው ነው። እስቲ አንዴ ስራው በሉ። በስራው የተለየ ታላቅ ነው። የመጀመሪያው ፍጻሜ የለውም። ሁለተኛው ግን በስራው ይለያል። Wow! ታውቃላችሁ፣ እግዚአብሔር የሰራውን ስራ አይነት የሰራ ሌላ ታላቅ አታገኙ። እግዚአብሔር በሰራው ስራ ሌሎች ታላላቅ ተብለው ከተጠሩት ሁሉ ይለያል። ስራው ይለየዋል። ክብር ለኢየሱስ ይሁን። ስራው የመጀመሪያው የእግዚአብሔር ስራ ሁሉ ጠቃሚ ነው። እግዚአብሔር አሜን ካላችሁ አላቅም፣ ጎጂ ስራ ሰርቶ አያውቅም። የፈለገ ታላቅ ጥሩ ጠቃሚ ስራ ብቻ የሰራ ታላቅ አታገኙ። ጥሩ ስራ ብቻ የሰራ ታላቅ አታመጡ። ያዳነው ሰውዬ ካለ የገደለው አለ። የፈታው ሰውዬ ካለ ያሰረው አለ። ብንመረምር ያሰረውን እናገኛለን። ብንፈትሽ የሰጠው ሰው እንዳለ የወሰደበት ሰው አለ። እግዚአብሔር ብቻ ነው በሰራው ስራ ጻድቅ። አንድም negative ስራ ያልሰራ። ጨዋቸው አሜን አትሉ? ስራ ሁሉ ጠቃሚ። እስቲ አንድ ጥያቄ ልጠይቃችሁ። አየርን ሲፈጥር እሱ እየተነፈሰ ሊኖር ነው? አይደለም እኮ። ቪታሚን ዲ የሚያስፈልገው እግዚአብሔር እኮ የለም። ፀሐይን ሲፈጥር ሰዎች ከፀሐይ የሚያገኙትና በዛ የሚኖሩት ኑሮ ስላለ ነው። ዘፍጥረት ምዕራፍ 1ን ሰማይን ሲፈጥር፣ አየርን ሲፈጥር፣ ምድርን ሲፈጥር፣ እጽዋቶችን ሲፈጥር፣ ባህርን ሲፈጥር፣ እነዚህን ሁሉ እኮ ሲፈጥር ስድስተኛ ቀን ለሚመጣው ሰውዬ የሚያስፈልገውን ጠቃሚ ነገር እኮ እያዘጋጀ ነው። ታውቃላችሁ፣ ምድር ውስጥ side effect ያላቸው ነገር የመጡት እባቡ ኤደን ገነት መጥቶ እነ አዳምን ካሳተ በኋላ ነው። Before that ምንም ነገር አታገኙ። ከኔ ጋር ናችሁ? እነ አዳም አትብሉ የተባሉትን ዛፍ ከበሉ በኋላ ነው። እንደውም አንድ ሰባኪ ያለው ነገር ደስ ይለኛል። ታውቃላችሁ፣ ሴጣን ኤደን ገነት መጥቶ purposely ሔዋን focus እንድታረግ ያረጋት አትንኪ የተባለችውን ነገር ለይቶ ከዛፎች መካከል የተከለከለችውን እንድታተኩርና ከእሱ እንድትበላ አረጋት። እና ከዚህ ዛፍ እንዳትበሉ እግዚአብሔር አዟልን ብሎ ሲጠይቃት፣ አዎ በበላችሁ ቀን ሞትን ትሞታላችሁ ብሎናል ብላ ስትለው፣ ቀጥታ ይህን ጥያቄ ከምትመልስለት አለ አንድ ሰባኪ፣ አትብዪ የተባለችውን እሱ ሲነግራት አለ፣ ብዪ የተባለችውን ብትቆጥርለት ኖሮ እስከ ዛሬ ሴጣንና ሔዋን እያወሩ እዚህ ይደርሱ ነበር። ከብዛቱ የተነሳ ይሄንን ብዪ ተብያለሁ ብትል፣ ይሄንን ብዪ ብሎናል። አንዳንዴ እኮ የከለከለን ነገር ላይ focus አስደረገን እንጂ እግዚአብሔር የሰጠንን ነገር እኮ ብናየው ብዛቱ ብዛቱ እግዚአብሔር የሰጠን ነገር ያደረገልን ነገር ማለት ስራው ልዩ ነው። መቼም አሁን አትሰለቹብኝም። ስራውን ላንብብላችሁ። ተመለሱ እዛ መዝሙር 145። ሚኒሻ ቀጥል። መዝሙር 145፣ መዝሙር 145፣ መዝሙር 145 ከቁጥር 14 ጀምር። ከ14።
እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ድንቅ ነው።
እስቲ አንድ ነገር ዛሬ የፈለገ ስሜት ይሰማችሁ፣ እግዚአብሔር በእኔ ሕይወት በሰራው ስራ ሁሉ ጻድቅ ነው በሉ።
እግዚአብሔር በእኔ ሕይወት በሰራው ስራ ሁሉ ጻድቅ ነው።
ጮክ በሉና እግዚአብሔር በእኔ ሕይወት በሰራው ስራ ሁሉ ጻድቅ ነው በሉ።
እግዚአብሔር በእኔ ሕይወት በሰራው ስራ ሁሉ ጻድቅ፣
ለእኔ ባደረገው ነገር ሁሉ ጻድቅ ነው በሉ።
ለእኔ ባደረገው ነገር ሁሉ ጻድቅ ነው።
ይሄ ጥቅስ ይደግፈናል። በስራው ሁሉ ቁጥር 14 ምንድን ነው? ጻድቅ ነው። ቀጥል።
እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል።
አንድ ጊዜ አቁምልኝ። እንዴ የተፍገመገመ የሚወድ ትልቅ ስንት አለ? ከተፍገመገመ የሚርቅ ትልቅ እንጂ፣ የተፍገመገመን የሚንቅ ትልቅ እንጂ የተፍገመገመን የሚደግፍ ትልቅ ታውቃለህ? የተፍገመገሙትን ሁሉ እኮ ነው የሚለው። ኧረ ኢየሱስ ጌታ ነው። የተፍገመገሙትን ሁሉ፣ የተፍገመገመ የሚወድ፣ የደከመ የሚወድ፣ እርዳታ የሚያስፈልገውን የሚወድ፣ እንዲህ አይነት ስራ የሚሰራ ታላቅ አለ። በነገራችን ላይ ታላቅ ጓደኛው ራሱ ታላቅ ነው። እዚህ ፕላኔት ላይ ከመጣችሁ ትልቅ ሆኖ ትንሽ የሚወድ ብዙ አታገኙ፣ አታገኙ። እንደውም ትልቅነት ሰፈር አለው። ልክ ትልቅ መሆን ሲጀምሩ ወደዛ ሰፈር የሚወስድ ሊፍት አለ። እዛ ውስጥ ትገባላችሁ። ትገቡና ሊፍቱ ወስዷችሁ መጀመሪያ ከእናንተ ፊት ትልቅ ሆኖ የሄዱና የተጠራቀሙበት ስፍራ አለ። እዛ ይጥልህና ከዛ በኋላ ማህበረሰቡን እንደዚህ ነው የምታየው። ሰፊውን ህዝብ ቁልቁል ማየት ትጀምራለህ። የሰፊው ህዝብ ችግር አይገድህም። የሰፊው ህዝብ ሁኔታ አይገድህም። እግዚአብሔር ግን የሚገርመኝ ትልቅ ነው። የተፍገመገሙትን ሁሉ ይደግፋቸዋል። ታዲያ ይሄ ስራ አይገርምም? እግዚአብሔር በስራው አይለይም። ቀጥል። ለምን ብዙ አናነብም? ቀጥል፣ ሂድ።
የወደቁትንም ያነሳቸዋል።
የወደቀ ፈላጊ ትልቅ፣ የወደቀ ለማንሳት የሚሽከረከር ትልቅ። ታውቃላችሁ ይሄ ጥቅስ እኛን እንደሚመለከት? የወደቁትን ያነሳል የሚለው ውስጥ እኮ እኛ ስንት የነበርንበት፣ እሱ እየመጣ ባያነሳን ኖሮ እኮ ወድቀን እንቀር ነበር። ስለዚህ መውደቅ የማያስፈራን እኮ የሚያነሳ አምላክ እንዳለ ስለምናውቅ፣ ኧረ ጩኹና አሜን በሉ። ያ አንዳንድ ሰው ችላ ብሎን፣ አንዳንድ ሰው ረስቶን፣ አንዳንድ ሰው ዘንግቶን የወደቁትን የማንሳት ፕሮግራምና ፕሮጀክት ያለው አምላክ፣ ሁልጊዜ የወደቀ ሳይ የሚራራ፣ የወደቀ ሳይ የሚያዝን፣ የወደቀ ሳይ የማይችል አምላክ ስላለ ይሄ ታሪክ የኔ ታሪክ እኮ ነው። ወድቄ አውቃለሁ፣ አንስቶኛል። ሰዎች እስከ ዛሬ ውድቀቴን ያወራሉ፣ እሱ ግን አንስቶ አቁሞኛል። ሃሌሉያ! የወደቁትን ያነሳል። ማን ነው ለወደቀ ፕሮጀክት ያለው? ታዲያ በስራው አይለይም? እሱ አይለይም በስራው። የተፍገመገሙትም ይደግፍ፣ የወደቁትም ያነሳ። ምን አይነት ስራ ነው የሚሰራው? ቀጥል።
የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም
የሚያምነውም የማያምነውም፣ የለም እግዚአብሔር የሚለውም ሰውዬ፣ ሁሉም አንተን ተስፋ ያደርጋል። እንስሳውም፣ ሰውም፣ ሳሩም፣ ቅጠሉም እና ሁሉም አንተን ተስፋ ያደርጋሉ። የሚቀጥለውን ቃል ነው የምወደው። አንተም ሁሉ ተስፋ የሚያደርግ አምላክ ሁሉንም ታሳዝናለህ አይደለም የሚለው፣ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። ምን ማለት ነው? ተስፋ ላደረጉ ሰዎች በሙሉ እጅን የምትከፍት፣ የለም ላለክ ሰውዬ እጅ የምትከፍት፣ ለሚሰድብ ሰውዬ እጅ የምትከፍት፣ ለሚያምን ብቻ አይደለም፣ ለሚያመሰግን ብቻ አይደለም፣ አንተን ለሚከተል ብቻ አይደለም፣ ለተፈጠረ በሙሉ እጅን የምትከፍት፣ ሕይወት ላለው ሁሉ መልካምን የምታጠግብ፣ ሃሌሉያ! እንዲህ አይነት ትልቅ አምላክ። ስለዚህ እግዚአብሔር በስራው ይለያል። ለምን? የወደቁት የሚያነሳ ነው፣ የተፍገመገሙት የሚደግፍ ነው። ይኸውላችሁ ይህን ሳልነግራችሁ ብሄድ ዛሬ እንቅልፍ አልተኛም። You know መዝሙር 145 የዳዊት መዝሙር ነው። መዝሙር 146፣ መዝሙር 147 የሐጌና የዘካርያስ መዝሙር ነው። አልሰማችሁ? ሰምቶኛል ሚሻ? መዝሙር 145 የዳዊት መዝሙር ነው አልኳችሁ። መዝሙር 146 እና 147 የሐጌና የዘካርያስ ነው። እንዴት ነው በሁለት ዘመን የኖሩ፣ በተለያየ ዘመን የኖሩ ሰዎች እግዚአብሔርን በሚመለከት አንድ አይነት ነገር የሚያወሩት? ስለሆነ ነዋ። ማለት እስቲ ቆይ ወደ መዝሙር 145ን ቀጥል፣ ሚኒሻ ቀጥል 145ን።
የሁሉ ዓይን አንተን ተስፋ ያደርጋል።
እሺ።
አንተም ምግባቸውን በየጊዜው ትሰጣቸዋለህ።
እሺ፣ መዝሙር 146 ከቁጥር 6 ጀምር፣ ከ7 ጀምርና መዝሙር 146 እዛው ላይ ሚኒሻ።
ለተራቡ ምግብን የሚሰጥ ነው።
አይደለም፣ መዝሙር 146 ቁጥር 6።
146 ቁጥር 6። እርሱም ሰማይና ምድርን ባህርንም በእርሱ ውስጥ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ።
እሺ። ስራው ነው፣ ይሄ ስራው ነው። ይኸውላችሁ እችን ጥቅስ በደንብ እወቋት። እሺ፣ አንዳንድ ሰው ጴንጤ ስለሆነ ብቻ እግዚአብሔር የሚፈርድለት ይመስለዋል። የፈለገውን ሲሰራ ኖሮ፣ የፈለገውን ሰው abuse ሲያደርግ ኖሮ በጌታ ስለሆነ፣ እግዚአብሔር በጌታ ስለሆንክ አይደለም የሚፈርድልህ፣ ለእውነት ነው የሚፈርደው። Otherwise just እግዚአብሔር ጻድቅ አይሆንም። እንደውም እግዚአብሔር ልጅ ሆነ ካጠፋ አብሮ አይቆምም፣ ይገስጻል፣ ይገስጻል። ለተበደለ ነው የሚፈርደው። ማለት እግዚአብሔር ሁልጊዜ side ኡ ለእውነት ነው።
ከእውነት ጋር የሚቆም አምላክ ነው። ማለት ለተበደሉት የሚፈርድ ስራው ነው። ይቀጥል። እስቲ አንድ ጊዜ ሚኒሻ፣ ለተበደሉት የሚፈርድ ሚኒሻ ሲል ስራው ነው በሉ እናንተ።
ለተራቡ ምግብን የሚሰጥ
እንደ ሳሚ መዝሙር ስራ ነው እንደሚባለው በሉልኝ። በል፣ በል፣ በል። ለተበደሉት ስራው ነው በሉ።
ለተበደሉት የሚፈርድ
ቀጥል።
ለተራቡ ምግብን የሚሰጥ ነው።
ጮክ በሉና ስራው ነው በሉ። ሚኒሻ ቀጥል።
እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን
እናንተን ማለት ነው። አጨብጭቡ። ስደተኞችን ይጠብቃል ማለት እኛን ማለት፣ ስደተኞችን ይጠብቃል። ሰው ከሱዳን አሜሪካ እንዴት ይመጣ ነበር? እግዚአብሔር ስደተኛ ባይጠብቅ ኖሮ። ስደተኞችን እግዚአብሔር ይጠብቃል። አቤት አምላክ! ሰው ይሄንን አምላክ ምን አለ ጠብ እርግፍ ብሎ ቢያገለግለው ቢኖርለት። ክብር ለኢየሱስ ይሁን። 147 ሚኒሻ ውረድ ከቁጥር 1 ጀምረህ።
እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችን ምስጋና ያማረ ነው።
እሺ። እሺ።
እግዚአብሔር ኢየሩሳሌምን ይሰራል።
አሁን ሚኒሻ ቀጥሎ ሲያነብ ስራው ነው በሉ። ቀጥል።
ከእስራኤል የተበተኑትን ይሰበስባል፣ ልባቸው የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል። የከዋክብትን ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል።
ጌታችን ታላቅ ነው፣ ኃይሉም ታላቅ ነው። ስለዚህ እግዚአብሔር የተለየ ታላቅ ነው ስንል አንድ ለታላቅነቱ ምን የለውም? ፍጻሜ የለውም። የመጀመሪያ ልዩ የሚያደርገው፣ ሁለተኛ ደግሞ ስራው፣ ሶስተኛና የመጨረሻው ነግሬያችሁ ልጨርስ። እግዚአብሔርን የተለየ ታላቅ ነው ስንል አንድ ለታላቅነቱ፣ ሁለተኛ ስራው ነው። ለተበደለ የሚፈርድ ነው። የተራበ የሚያበላ ነው። የወደቁትን የሚያነሳ ነው። ልባቸው የቆሰሉ፣ እኔ እኮ ብዙ ሰው ታውቃላችሁ፣ church ውስጥ የሚኖረው፣ አንዳንድ ሰው እኮ church ውስጥ የሚኖረው በ church አገልጋዮች ጥሩ ባህሪ አይደለም፣ የእግዚአብሔር ፍቅር ነው አንዳንዱ የሚያኖረው። እንደውም ብዙ ሰው ልበል፣ አሁንማ ብዙ ሰው church ውስጥ የሚኖረው በአገልጋዮች አሪፍ ባህሪ፣ በአገልጋዮች ጥሩ ስነ ምግባር አይደለም። እንደውም የአገልጋዮች ባህሪና ስነ ምግባር አሁን ሰውን ድራሹ የሚያጠፋው ሆኗል። ይህን ለማየት ፌስቡክ መክፈት በቂ ነው። ግን ይህንን አምላክ ጥለን የት እንሄዳለን? ልባቸው የቆሰሉትን የሚፈውስ ከእሱ እኮ ስለቀመስን ያለ ነው። ክብር ለኢየሱስ ይሁን። አዎ፣ ስላወቅነው እኮ ነው ያለ ነው። Church እኮ ስንመጣ church ያለው ነገር ተስማምቶን አይደለም። ብዙ ልብ የሚሰብር ነገር church ውስጥ አለ። ይህን ስል የትኛውም church ውስጥ እያልኩ ነው ያለሁት። የተወሰነ church ለይቼ አይደለም የማወራው። ግን አንዴ ይህን አምላክ የቀመሰ ቢበደልም ከቤቱ አይጠፋም፣ ቢጎዳም ከቤቱ አይጠፋም። ምንም ቢሆን የወደቁትን የሚያነሳ አምላክ ነው ያለው። የሚራራ አምላክ ነው ያለው። እንደ ሰው ያልሆነ አምላክ ነው ያለው። የማይፈርድ አምላክ ነው ያለው። ክብር ለኢየሱስ ይሁን። የማይፈርድ አምላክ ስላለ ነው። ለዛ ነው ብዙ ሰው church ውስጥ ያለው። አንዳንድ ጊዜ ስለ እግዚአብሔር ስናስብ ብቻ ነው የምንደሰተው። ግን የመጨረሻውና ሶስተኛው የምሮጥበትን ነገር ነው የምሰብካችሁ። ልሩጥ ሚሊሻ፣ ጌታን የማለቅስበትን serious literally ያለቀስኩበት ቃል ነው። ይሄንን የእግዚአብሔርን ባህሪና ማንነት የገባኝ ቀን አለቀስኩ። ሁለቱ ገርሞኛል። ለታላቅነቱ ፍጻሜ የለውም። በጣም ገርሞኛል። ስራውን ሳነብ አሁን መዝሙር 145፣ መዝሙር 146፣ ዘፍጥረት ምዕራፍ 1፣ ብዙ የመጽሐፍ ቅዱስ ክፍል ስራውን አይቼ ገርሞኛል። እንዲህ አይነት ስራ የሚሰራ አምላክ ብዬ እሱ የሚመስል፣ በነገራችን ላይ እግዚአብሔር እኮ እነ ሐና ይገላል፣ እግዚአብሔር ይፈውሳል፣ እግዚአብሔር እንትን ያደርጋል፣ እግዚአብሔር ይገላል፣ እግዚአብሔር ቢሉም ሉዓላዊ ነው ለማለት ነው ያሉት እንጂ ያንን ያደርጋል አይደለም። የሟቹን ሞት የማይፈቅድ አምላክ ሰው እንዲሞት አይፈቅድም። ስለዚህ የእግዚአብሔር ባህሪ መልካም ብቻ ነው። አሜን ትላላችሁ? መልካም ብቻ ነው character ኡ። ግን authority ው ገደብ የለውም። መግደል ቢፈልግ ምን ያደርጋል ማለት ነው። Is ሉዓላዊ፣ character ኡ ግን በጎ ነው። ስለዚህ እግዚአብሔርን ከባህሪ አንጻር ካያችሁት የማያደርገው ነገር ብዙ አለ። ከችሎታ አንጻር ግን የማያደርገው የለም። ከችሎታ አንጻር ሁሉን ማድረግ ይችላል። ከባህሪ አንጻር ግን የማያደርጋቸው ነገሮች አሉ።
ያ ማለት ነው። ሶስተኛ እግዚአብሔርን ልዩ የሚያደርገው ይሄ ነው። ቁጥር 17፣ መዝሙር 145 ቁጥር 17፣ ቁጥር 17።
እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው።
ቀጥል።
እግዚአብሔር ለሚጠሩት ሁሉ፣ በእውነትም ለሚጠሩት ሁሉ ቅርብ ነው። ለሚፈሩትም
በቃ በቃ ሚኒሻ። እግዚአብሔር በእውነት ለሚጠሩት ሁሉ ቅርብ ነው። እስቲ እንበለው። እግዚአብሔር በእውነት ለሚጠሩት ሁሉ ምንድን ነው? እሺ፣ አንድ ጥያቄ ልጠይቃችሁ፣ ቀላል ጥያቄ። መዝሙር 145 ቁጥር 3 የሚለው እግዚአብሔር ታላቅ ነው ነው አይደል? መዝሙር 145 ቁጥር 17 የሚለው ግን ለሚጠሩት ሁሉ ምንድን ነው? እሺ፣ ሁለቱ ነገሮች እዚህ ፕላኔት ላይ ይሰራሉ? አይሰሩም? አይሄዱም፣ አብረው አይሄዱም። በነገራችን ላይ እዚህ ፕላኔት ላይ ትልቅ የተባለ አካል ካያችሁ ለብዙ ሰዎች ቅርብ አይደለም ማለት ነው። ምን ውጭ አስኬደን ቤተ ክርስቲያን አትመጡም እንዴ? ኢትዮጵያ ስንት ምዕመን የማይቀርብ አገልጋይ አለ? አሁን አሁንማ እንዳንጠጋቸው guard ሁሉ አላቸው። እኔ guard ማድረጋቸው ሳይሆን የሚገርመኝ እነሱ በሚያክል አካል መጠበቃቸው ይገርመኛል። ማለት እኔን የሚያክል አካል እኔን ከምን ሊጠብቀኝ ነው? አጭር ቀጭን መነጽር ያደረገ ሰውዬ ካጠገቤ ባስቀምጥ አሁን ከምን ሊያድነኝ ነው እሱ? ማለት እግዚአብሔርን በሚፈሩት ዙሪያ መላእክቱን ያሰፍርላቸዋል ተብሎ ተጽፎ supernatural በሆኑ ፍጥረቶች እየተጠቀምኩ፣ ክብር ለኢየሱስ ይሁን። እዚህ የእነሱ ጥበቃ ሳይበቃኝ ሳያረካኝ ግን ምን ማለት ነው? By default ትልቅ ስትሆኑ ሩቅ ትሆናላችሁ ሳታውቁት። እኔ ይሄ ጥቅስ ግርም ይለኛል። ትልቅ ነው ብሎ ሲጠራ ቅርብ ነው። በጣም ነው የሚገርመው። ደግሞ እኮ ለሚጠሩት ሁሉ የሚለው ገደብ የለውም። የእውነት ለሚጠሩት ሁሉ፣ ከልብ ለሚጠራው ሁሉ፣ ጎጆ ቤትም ይጠራ፣ ቪላ ቤትም ይጠራ፣ G+3 ቤትም ይጠራ፣ ኩሽናም ውስጥ ይጠራ፣ በእውነት ከተጠራ ቅርብ ነው። ምን አይነት ትልቅ ነው ይሄ! እንዲጠራ የፈቀደ ትልቅ፣ ጥሩኝ ያለ ትልቅ፣ ሲቸግራችሁ ስሜን ጥሩ ያለ ትልቅ፣ እመጣላችኋለሁ ያለ ትልቅ። ክብር ለኢየሱስ ይሁን። ትልቅ ሆኖ ሲጠራ ቅርብ። እንደውም የፊልጵስዩስ ጸሐፊ ሐዋርያ ጳውሎስ ለፊልጵስዩስ ሲጽፍ የቅርብነቱን መጠን ሲነግረን ከስትንፋሳችን ይልቅ ማለት እኮ በጣም ቅርብ ማለት ነው። በጣም ነው የሚገርመኝ። አንዳንድ ጊዜ ይሄ ስለገባኝ ነው። አንዳንድ ሰዎች ቢቀርቧችሁ ጥሩ ነው፣ ባይቀርቧችሁም አትዘኑ። ትልቁ እግዚአብሔር ቀርቦናል። ትልቁ የመጨረሻው እግዚአብሔር። እንደውም ይኸውላችሁ እኔ እግዚአብሔርን በጣም ትልቅ ያደረገብኝ እኔ መቅረቡ ነው። በቃ በጣም ትልቅ ነው ያልኩት ሰማይና ምድርን በመፍጠሩ አይደለም፣ እንደኔ አይነት ሰው በመቅረቡ፣ የእኔ አባት ለመባል በመፍቀዱ፣ ልጁ እንድሆን access ስለሰጠኝ በጣም ትልቅ ነው ገባኝ። ያ ነው የኔ የእግዚአብሔርን ታላቅነት ላይ። በነገራችን ላይ የጠፋው ልጅ ታሪክ ሂዱና እዩት። የአባትየውን ታላቅነት የሚያሳያችሁ የታረደው ፍሪዳ አይደለም። የጠፋው ልጅ ሲመጣ ይዞት የሄደው እኮ ብር አለ። ያንን ብር እንተሳሰብ አላለውም። Adding machine የለውም አምላካችን። የመጣውን ሁሉ እጁን ዘርግቶ ይቀበላል። የሚገርም እኮ እግዚአብሔር ነው። የጠፋውን ልጅ እኮ አባትየው ኢየሱስ ምሳሌ ነው እኮ የሰጠን። እንኳን ደህና መጣ ልጅ አለው። እጁን ዘርግቶ ተቀበለው። ከዛስ ፍሪዳ አሳረደለት። የሚገርመኝ ልጁ እንደሚመጣ ያውቃል። የልጁ የድሮ ልብስ ትቶት ሄደው ልብስ ሁሉ ነበር። መልሶ ያንን ልብስ አለበሰው። ከዛ ማታ ሲጨፈር፣ ሲበላ፣ ሲጠጣ እርሻ የነበረው ልጅ መጣ። ምንድን ነው አለ። የጠፋው ወንድም ተገኝቷል ሲባል ቤት አልገባም አለ። በነገራችን ላይ የጠፋው ሲገኝ ቤት ያለው ጠፋ። አንዳንድ ሰው እንደዚህ ነው የሚሆነው። በጣም ጻድቅ ነው። እነገሌን ሳይ ደሙ የሚፈላ አማኝ አለ። ምን ይሰራል እዚህ? እንዴት አይሰራም? ጳውሎስን እኮ በአንድ ሌሊት ነው ግልብጥብጡን አውጥቶ የቀየረው። በአንድ ሌሊት። የሰው ታሪክ እኮ የቱ ጋር እንደሚቀየር አታውቅም። እግዚአብሔር መኝታ ቤት ቀይሮት ያድራል። የድሮ ፋይል ማገላበጥ አይቻልም።
አይቻልም። የዛሬ 10 ዓመት ፋይል ሰው ሲደበድብ አውቃለሁ። አንተ ሲደበድብ ነው የምታውቀው። እግዚአብሔር እጁን ቅድስድስ አድርጎ ልጄ ነህ ብሎታል። ስለዚህ እግዚአብሔር ያጸደቀው የሚኮንነው ስለሌለ እግዚአብሔር የተቀበለውን ልብ ከፍቶ መቀበል ያዋጣል። ክብር ለኢየሱስ ይሁን። ስለዚህ ምን እናርግ? ለሚጠሩት ሁሉ ቅርብ ነው። ይህን ቃል ሳነብ በጣም ልቤን የሚነካኝ ቃል አለ። የዘኬዎስ ታሪክ ሉቃስ 19። ዘኬዎስ ማህበረሰቡ ኃጢአተኛ ያለው ሰው ነው። የሮማውያኖች ቀራጭ ነው። ከመጠን በላይ የሚቀርጥ ሰው ነበር ከሰው እና ለራሱም ይወስዳል፣ ለሮም መንግስትም ገቢ ያገባል። በዚህ ምክንያት ኃጢአተኛ ተብሎ ቀራጭ ተብሎ ፈሪሳውያኖች ጥምድ አድርገው ይዞታል። ኢየሱስ ወደ ኢያሪኮ ከተማ ሲመጣ ታውቃላችሁ፣ ፕሮግራም ይዞ የመጣው ዘኬዎስ ቤት ሊውል ነው። ዘኬዎስ ደግሞ ወሬ ሰማ፣ ኢየሱስ ወደዚህ ከተማ ይመጣል የሚል እና ዘኬዎስም ፕሮግራም ያዘ። የዘኬዎስ ፕሮግራም ምንድን ነው? አንድ ጊዜ ብቻ ሊየው ነው። የኢየሱስ ፕሮግራም ምንድን ነው? 12 ሰዓት ዘኬዎስ ቤት ውላለሁ ነው። ትልቅም ቅርብም። እና ኢየሱስ እየመጣ እያለ ዘኬዎስ አጭር ነውና ብዙ ሕዝብ ከኢየሱስ ጋር ስለነበረ ሊያየው ስላልቻለ ሾላ ዛፍ ላይ ሆኖ አንድ ጊዜ ለማየት ኢየሱስን ፕሮግራም ይዞ እየጠበቀ ነው። ኢየሱስ መጣ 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 መጣና ዘኬዎስ ጋር ሲደርስ ቀጥ አለ። ከዛስ ዘኬዎስ ሆይ፣ እኔ አለመውደቁ ከዛፍ ላይ፣ ምክንያቱም ይህ አምላክ በስሜ ይጠራኛል ብሎ መቼ አሰበ? በስማችን እኛንም እኮ ጠርቶናል። እኛንም እኮ እንደዚህ ነው የወደደን። እኛንም እኮ እንደዚህ ነው የቀረበን። መቼ? ኃጢአተኞች በሆንን ጊዜ፣ ሙታን በነበርን ጊዜ ከወደደን ከትልቅ ፍቅሩ የተነሳ ከልጁ ከኢየሱስ ጋር ሕይወት። ኧረ አጨብጭቡ ለእግዚአብሔር ክብር፣ ሃሌሉያ። እኛም የዘኬዎስ አይነት ታሪክ ያለን። ዘኬዎስ ሆይ፣ እንደውም አንድ ነቢይ ስም እየጠሩ በማገልገል እችን የመጽሐፍ ቅዱስ ጥቅስ የጠቀሰ ነቢይ ትዝ ይለኛል። ኢየሱስም ስም ጠርቷል ብሎ። ኢየሱስ ምን ስም ይጠራል? አሁን ኢየሱስ ስም ጠርቷል፣ እንዲህ ስም ጠርቷል ትላላችሁ። እንኳን ኢየሱስ አዳም የእንስሳ ሁሉ ስም አውጥቶ የለ እንዴ? እንኳን ኢየሱስ ስም ጠራ ልትለኝ ነው? እንደዚህ ግጥምጥም አድርጎ የሰራ ጌታ ስሜን ጠራ እንዴት ትላል? ዘኬዎስ ሆይ አለው፣ ና ውረድ፣ 12 ሰዓት ቤት ልውል እፈልጋለሁ። አንተ አንዴ ልታይ ነው ፕሮግራም ያወጣው። እኛ እኮ ቢያድነን ብቻ ነው ያልነው። እሱ ግን ማዳን ብቻ አይደለም፣ ውስጣችሁ እኖራለሁ አለ። አሁን እኮ ውስጣችን አለ አብሮን። ታውቃላችሁ፣ እቺ ነገር እንዳታቀሏት። የትኛውም አምላክ ሂዱና ፈልጉ። ስትፈልጉ አላህ በሉ፣ ስትፈልጉ የኔ እናት ድሮ የምታመልከው ጨሌ በሉ፣ ምናምን በሉ፣ ገለመሌ በሉ፣ ምናምን በሉ። ይኸው ጨሌ እንኳን ባቅሟ፣ ጨሌ ያቺ መሶበ ወርቅ እንኳን ባቅሟ ሽፍንፍንፍን ብላ ልብስ ተሰፍቶላት ምናምን ተደርጋ የሆነ ነገር ላይ ትቀመጥና መጋረጃ ይሰራላታል። እሷ እንኳን ባቅሟ ከሩቅ ነው የምትታየው። ክፍሏ አይከፈት ምናምን በቃ ከሩቅ ነው፣ እንዳትጠጋት ትቀስፋለች ነው። ተመልከቱ፣ እችም አምላክ ሆና ሰው የማይጠጋት ሆናለች። የትኛውም አምላክ ከሚያመልከው ሰውዬ ውጭ ነው የሚኖረው። ከሚያመልከው ሰውዬ ሩቅ ነው የሚኖረው። ሂዱና ፈልጉ። ከሚያመልከው ሕዝብ ጋር የሚኖር ብቸኛ አምላክ እግዚአብሔር ብቻ ነው። No, no፣ አብሮን የሚኖር ብቻ አይደለም፣ በውስጣችን የሚኖር፣ ከእኛ ጋር የሚኖር፣ ከስትንፋሳችን በላይ ቅርብ የሆነ እግዚአብሔር ነው። ብቸኛ አምላክ። ይሄ እኮ surprise ሊያደርግ እኮ ይገባል። ሰው እንትኑን እንዳትረግጥ እየተባለ፣ እንትን ጋር እንዳትጠጋ እየተባለ ነው ከአምላኩ ጋር የሚኖረው። እሱ እኮ አብሮ አለ። አባቴ ስትለው አቤት እያለ፣ አባ አባ ብለህ የምትጮህበት የልጅነት መንፈስ ሰጥቶ፣ ዳግም እንድትወለድ አድርጎ ከአንተ ጋር ለዘላለም የሚኖር ቅዱስ መንፈስ ሰጥቶ ከዚህ የበለጠ ነገር ከየት ይገኛል? ቅርብ ነው። ዘኬዎስ 12 ሰዓት ቤቱ ገብቶ ቁጭ fellowship እየበሉ እየጠጡ እየበሉ። እኔ እኮ አሁን ያላችሁ ይሄ ዘኬዎስ ቤት የገባው አንድ አይሁዳዊ ቢሆን ኖር አይገርምም። ፈሪሳይ እኮ ዘኬዎስ ቤት አይገባም። ዘኬዎስ ኃጢአተኛ፣ ማንም አይጠጋውም። በመጀመሪያ ቃል የነበረው እኮ ነው። አሁን እኮ ዘኬዎስ ቤት የገባው ዮሐንስ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ተብሎ የተጻፈለት፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን የሚታየው ሁሉ በእርሱ፣ ያ አምላክ ነው በስጋ ተተምኖ size ተደርጎ ዘኬዎስ ቤት የገባው። ቆይ ቆይ ቆይ፣ ሳምራዊቷ ሴት ለምንድን ነው ብቻዋን ውሃ ልትቀዳ የመጣችው? ለምን አትጠይቁም? ሴቶች እኮ በብረት ነው የሚቀዱት። እሷ ምሳ ሰዓት ላይ ነው ልትቀዳ የመጣችው። ምሳ ሰዓቱ አይቀዳም። በጣም የተገለለች ነች በ society ው። አምስት ባሎች የነበሯት፣ ስታገባ ስትፈታ፣ ስታገባ ስትፈታ፣ ስታገባ ስትፈታ የኖረች ሴት እኮ ነች። ማንም ከእሷ ጋር መታየት አይፈልግም፣ value እንዳይቀንስ።
ብቻዋን እንስራ ይዛ መጣች ልትቀዳ። ሰዓቷን ጠብቆ ትልቅም ቅርብም፣ ትልቅም ቅርብም እችን ሁሉ የናቃትን ሴትዮ ውሃ የሚቀዳበት ቦታ ላይ መጥቶ ቁጭ ብሎ፣ እንዲህ አይነት አምላክ የት ታገኛላችሁ? የመጨረሻ በዚህ ልጋ በርጠሌሜዎስን ይዩት። ኢየሱስ በኢያሪኮ ያልፋል ሲባል የዳዊት ልጅ ሆይ ማረኝ ብዬ ጮኻለሁ ብሎ ፕሮግራም ይዟል። ልክ ኢየሱስ ሲመጣ ግርግር ሲሰማ ጩኸት ጀመረ ዘኬዎስ፣ በርጠሌሜዎስ። ልክ ሲጮህ ምን አሉት ነው የሚለው? ዝም በል አሉት ይላል። ይሄ ሰውዬ አያይም እኮ ሚኒሻ። እውር ሰው የማያይ ሰው ጭራሽ አትናገር ይባላል። ዓይን የለው አሁን ደግሞ አታውራ። አቤት የሰው ግፍ! ከዛ ኢየሱስ ያለውን ደስ የሚለኝ ቆመና ጥሩት አለ። ልክ ጥሩት ሲል ዝም በል ያሉ ሰዎች እኮ ናቸው። አይዞ በርታ ይጠራል ነው የሚለው ጥቅሱ ነው። ታውቃላችሁ፣ አንዳንድ ሰዎች respect ያደረጋችሁ ጌታ favor ስላረጋችሁ ነው እንጂ መጀመሪያ motive ኣቸው የዚህ አይነት አይደለም። ጌታ favor ካረገ ማንም respect ያደርጋል። ትልቁም ቅርብም አምላክ ስላለ የእኛ አምላክ የተለየ ነው ስንል ቅርብ ነው። ታዲያ እንዲህ አይነት አምላክ አለ ካልኳችሁ እሱን ሊያገናኛችሁ ሰው አያስፈልጋችሁም። ቅርብ ነው ካልኳችሁ መካከለኛ አያስፈልጋችሁም። ነቢይ አያስፈልጋችሁም። ፓስተር ሚኪ በነቢይ ታምናለህ? አምናለሁ። ግን ነቢይ ፈልጎኝ አድራሻዬን ፈልጎ ምናምን ምናምን ይምጣ እኔ ጋር። እንደውም እውነተኛ መሆኑን ማውቀው አሳዶኝ ሲተነብይ ነው፣ አሳድጄው አይደለም። ካሳደድከውማ ለመረጃ ሁሉ ትጋለጣለህ ስታሳድደው። ቅርብ ነዋ። አሁን እኮ ሙግቴ ቅርብ ነው እያልኩ ነው። ቅርብ ነው ማለት ስትናገረው ይሰማል ብቻ አይደለም፣ ሲናገርም ስማ። ቅርብ ነው ማለት fellowship ማድረግ ትችላላችሁ ማለት ነው። ቅርብ ነው ማለት መሀላችሁ ማንም የለም ማለት ነው። በቃ ማለት ነው። ቅርብ ነው ማለት ከእስትንፋስ ይልቅ ቅርብ ነው ማለት ስሜትን ያውቃል፣ ይረዳል፣ ይረዳሃል እያልኩ ነው። Understand፣ ስሜት ይገባዋል። ለእኔ ስሜትን ለመግለጥ የምትቸገረውን ያክል ለእግዚአብሔር ስሜትን ለመንገር መቸገር የለብህም። በደንብ ስሜትን የሚያውቅ በአንተ ውስጥ ያለ አምላክ አለ። በደንብ ይረዳ፣ በደንብ የሚያውቅ አምላክ አለ። ምንም መጨነቅ የለብህም። ከደከምክ እዛው ከእሱ ጋር መጨረስ ትችላለህ። እኔ ጋር መጥተህ ንስሐ መግባት አይጠበቅብህም። ክብር ለኢየሱስ ይሁን። እዛው ችግርህን ነግረው፣ እዛው በደሙ አንጽቶ፣ እዛው ተናዘህ፣ እዛው ነፃ ወጥተህ ትመጣለህ። እንዲህ አይነት አምላክ ነው ያለው። ስለዚህ አምላካችን ትልቅም ልዩም ነው። እስቲ እግዚአብሔር በሉ። ትልቅ ብቻ ሳይሆን የተለየ ትልቅ ነው። ልዩ ያደረገው ለታላቅነቱ ፍጻሜ የለውም። በሰራው ስራ ይለያል። ትልቅም ነው፣ ቅርብም ነው። ያው እንግዲህ ሁልጊዜ ምሳሌ የምሰጠው እኔ ገና አሜሪካ በደንብ ስላልገባው ኢትዮጵያ ነው የምሰጠው። ኢትዮጵያ ውስጥ ወደ አራት የሀገር መሪዎች በእኔ ጊዜ አይቻለሁ። በአካል ዶክተር አብይን ነው ያየሁት። እሱም ያ ፓስተሮችን የሰበሰበ ጊዜ ነው ያየሁት። እሱንም ያየሁት ከሩቅ ነው። ምክንያቱም በጠዋት ፊተኛ ወንበር በሙሉ ተይዟል። ፓስተሮች፣ ነቢያቶች ቀድመው ይዘውት ነበር የፊቱን ወንበር ከእሱ ጋር በቅርበት ለመታየት። እና እኔ እዛ ነበር። ደግሞ ውስጤ ምን አለ መሰላችሁ? እኔ ውስጤ የዛለት ስገባ ጠቅላላ በቃ አሸብርቋል ፓስተሩ፣ ምኑ ምኑ በቃ ዝንጥ፣ አንዳንዱ ከነሚስቱ፣ ጥሪያችን ከነሚስታችን አለ፣ ከነሚስቱ የመጣ ሁሉ፣ የሚስቱ እናት ሁሉ ይዞ ይገባል። እና እኔ ውስጤ ምን አለኝ? የሀገር መሪ ናቸው። አዎ። የኢትዮጵያን ሕዝብ ይመራሉ፣ ይመራሉ። ግን እሳቸውን ለመጨበጥና ለማግኘት እኔ ከተጋደልኩ እኔ ትልቁ አምላክ አልገባኝም ማለት ነው። እድል አግኝቼ በጨበጣቸው ደስ ይለኛል። ግን እንደው ታሪካዊ መጨበጥ ብዬ እኔ ምንም ታሪካዊ መጨበጥ የለም። እኔ እኮ እግዚአብሔር ያለኝ ሰው ነኝ። እኔ ያገኘሁትን ሰው ሁሉ ፈርሙልኝ ምናምን ሰው ነኝ እንዴ? እኔ ትልቁ አምላክ የበራልኝ፣ እኔ ያዝኩትን ካላሳነስኩ በስተቀር ማንም ትልቅ አይሆንብኝም። በሌላ ቀን ግን የዛለት ጌታ ምስክሬ ነው። እግዚአብሔር እኔ አንተን አላቅም ማለት ነው። እንዲህ ከተጣደፍኩ ከተጋደልኩ እዛ ጋር በመጨበጤ መሬት አገኛለሁ ብዬ ካሰብኩ በቃ እኔ ትምክቴ አንተ ካልሆንክ ብዬ ወጣሁ። በሌላ ቀን 30 ሰው ጠሩ። በሁለተኛ ጊዜ እራት ሊጋብዙን 30 ሰው። የዛለት ፊት ለፊት ተገናኘን። እንደውም ደስ ያለኝ ማክሰኞ እናንተ church ማር እንደነበረ ታውቃለህ ወይ ሲሉኝ አላቅም። ደስ አለኝ። አንድ የሀገር መሪ church ኣችን አስነስታለች ብዬ። ዞሮ ዞሮ ልነግራችሁ የምፈልገው እኛ ትልቅ አምላክ ይዘን ትልቁን አምላክ እንደሚገባ ሳናቅ እየኖርን ስለሆነ በጣም ብዙ የሚያስደንቀን ነገር አለ። የምናየው ነገር no፣ ሊያስደንቀን የሚገባው እግዚአብሔር ብቻ ነው። እኔ ይኸውላችሁ እዚህ ምድር ላይ ያላችሁ ነገር ሁሉ መደነቂያ ሳይሆን መጠቀሚያ ነው። መኪና መደነቂያ አይደለም፣ መጠቀሚያ ነው። ቤት መደነቂያ አይደለም፣ መጠቀሚያ ነው። ሁሉ ነገር ልብስ በል ጨርቅ በል መጠቀሚያ ብቻ ነው። አገልግሎት መስጫ ብቻ ነው። መደነቂያ እግዚአብሔር ነው። ምንደነቀው። ስለዚህ በዚህ legacy መኖር መቻል አለብን። እነንትናን ካላየን የማንድን፣ እነንትናን ካልጨበጠን የማንፈወስ ሰው አድርገን ራሳችንን አንቁጠር። በጣም እግዚአብሔር በክርስቶስ የተጠጋን የቀረበን አምላክ ነው። አምላካችን ትልቅ ነው። ቆመን ጌታን እናመስግን።